ኢሳይያስ 55 ከ10 እስከ 11 ያለው ክፍል አነባለሁ። ከዛ ደግሞ ሁለተኛ ጢሞቴዎስ ምዕራፍ 3 ከ16 እስከ 17 ያለውን አነባለሁ። የአምላካችን የእግዚአብሔር ቃል እንደዚህ ይላል። ከ10 ጀምሬ አነባለሁ። ዝናብና በረዶ ከሰማይ እንደሚወርድ፣ ምድርን እንደሚያረካት፣ ታበቅልና ታፈራም ዘንድ እንደሚያደርጋት፣ ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃሌ እንዲሁ ይሆናል። የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ብሎ የእግዚአብሔር ቃል ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 3 ከ16 እስከ 17፣ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ብሎ መጽሐፍ ቅዱስ ይናገራል። እስቲ እንጸልያለን። ጌታን አስተምረን ብለን እንጸልያለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት በፊትህ ስለነበረን ጊዜ እግዚአብሔር ሆይ ክብርን ምስጋናን ላንተ እንሰጣለን። አቤቱ ጌታ እግዚአብሔር ሆይ፣ ያገለገሉንን ወገኖቻችንን በሚዲያ፣ በ sound system፣ በዝማሬ ጌታ ሆይ አንተ ባርካቸው። እግዚአብሔር አምላክና አባት፣ እነሆ ደግሞ በዚህ በበጎ አድራጎት የተሳተፉ ቅዱሳንንም አንተ ባርካቸው። አሁን ደግሞ ጌታ ሆይ ከማያልቀው ዘላለማዊ ከሆነው ከማይቀየረው ከሚቀይረው ቃልህ እግዚአብሔር ሆይ እንድትመግበን እንድታስተምረን ጌታ ሆይ ልማድ እንዳይሆንብን እሁድ ስለሆነ ወደ ቤተ ክርስቲያን መምጣት ስላለብን ሳይሆን ነገር ግን አዲስ የሆነ ከአንተ ዘንድ የሆነ ከመንፈስህ የወጣ እግዚአብሔር ሆይ ለልባችን ለውስጠኛው ሰው የሚደርስ የሚቀይር የሚለውጥ ያንተ ቃል ወደ እኛ እንዲመጣ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ታናሽ ብላቴና ባሪያህን አስበኝ፣ በፊትህም በሕዝብህም ፊት ሞገስን ላግኝ፣ ሕዝብህንም ከእምነት የሆነ መስማት እንዲሰሙ እርዳቸው። ጌታ ሆይ በኦንላይን የሚከታተሉትንም እግዚአብሔር ሆይ በትኩረት ቃልን እንዲሰሙ እርዳቸው። በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እንደምታውቁት በዚህ ዓመት እንደ theme አድርገን የወሰድነው ሐሳብ ለእግዚአብሔር ለአምላክ የስራ ጊዜ ነው በሚል ሐሳብ ያው እያስተማርኩኝ ያሉት በተከታታይ እና ዛሬ በዚሁ ሐሳብ ወይም በዚሁ main theme ውስጥ ስለ እግዚአብሔር የቃሉ ስልጣን በሚል ሐሳብ ከዛሬ ጀምሮ ጌታ እንደረዳኝ ለጥቂት ጊዜያት አስተምራለሁኝ፣ እናገራል ስለ እግዚአብሔር ቃል፣ just the word of the living God፣ የእግዚአብሔር ቃል በመጽሐፍ ቅዱስ ውስጥ ያለውን ስፍራ ያለውን ቦታ መጽሐፍ ቅዱስ ብዙ ስለ ቃሉ ይናገራልና እሱን እንመለከታለን። እግዚአብሔር ስሙ ይባረክ። በዚህ ውስጥ ደግሞ እንጠቀማለን ብዬ አስባለሁ። በዮሐንስ ወንጌል ምዕራፍ 5 ቁጥር 7 ላይ ጌታ ኢየሱስ ክርስቶስ ሲናገር ባለፈው ይህንንም ሐሳብ ተመልክተነዋል። አባቴ እስከ ዛሬ ድረስ ይሰራል ብሎ ጌታ እንደተናገረ እንመለከታለን። አባቴ እስከ ዛሬ ድረስ ይሰራል። እግዚአብሔር ያልሰራበት፣ እግዚአብሔር የማይሰራበት ጊዜ የለም። አንዳንዱ በገሃድ ይታያል እግዚአብሔር ሲሰራ፣ አንዳንድ ጊዜ ደግሞ እግዚአብሔር ሲሰራ አይታይም። በሕይወታችን ውስጥ እግዚአብሔር የሚሰራበት ማለት ሰራ ብለን እኛ የምንመሰክርበት ጊዜ አለ። በጣም unique የሆነ ባለፈው እንዳልኳችሁ በጣም windows of opportunities አሉ። እግዚአብሔር በኃይል የሚገለጽበት ወገኖች፣ እኛ ብቻ ሳይሆን እኛን ያየ እንኳን ሳይቀር የሚመሰክርባቸው ጊዜያቶች አሉ። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር በሕይወቱ ይሄን አደረገ። አንዳንድ ጊዜ እግዚአብሔር በግልጽ ሲሰራ ወገኖቼ ሰው መመስከር አያስፈልገውም፣ ይታያል። ምንም ይታያል። በቤተ ክርስቲያን ውስጥ እግዚአብሔር ወገኖች በመካከላችን ሲሰራ ንግግር አያስፈልገው፣ ይታያል።
እግዚአብሔር ስሙ ይባረክ። በግለሰብ፣ በአገልጋዮች፣ በቤተሰብ እግዚአብሔር የሚሰራበት ጊዜ አለ። አንዳንድ ጊዜ ደግሞ የማይታይበት ጊዜ አለ። Silent የሆነ ጊዜ አለ። Quiet የሆነ ጊዜ አለ። የበረሃ ጊዜ አለ። ሰው እግዚአብሔር የት አለ ብሎ የሚጠይቅባቸው ጊዜያቶች አሉ። ማለት እውነተኛ የክርስትናን ጉዞ የምንጓዝ ከሆንን ይሄ experience አለ። በእኛ ብቻ አይደለም፣ በአባቶቻችን ሕይወት ውስጥ ባለፈው በተለይ ለምን የሚል ሐሳብ በተከታታይ አስተምር ነበርና በዛ ውስጥ አይተናል። ሰዎች ለምን ያሉበት ጊዜ አለ። እግዚአብሔር ለምን ብለው የጠየቁበት ጊዜ አለ። ስለዚህ ኢየሱስ ምን አለ? አባቴ ግን ምን ያደርጋል? ይሰራል አለ። እግዚአብሔር ይባረክ። አንድ ነገር አስረግጬ ልንገራችሁ፣ ተሰማችሁም አልተሰማችሁም በእያንዳንዳችሁ ሕይወት ውስጥ እግዚአብሔር እየሰራ ነው። አዎ፣ ይሄን በእምነት ማስተዋል፣ እግዚአብሔር እየሰራ ነው። ይሰራል እግዚአብሔር። እኛ ነን የምንተኛው፣ እግዚአብሔር አይተኛም። እግዚአብሔር ስሙ ይባረክ። የእስራኤል አምላክ እስራኤልን የሚጠብቅ አይተኛም፣ ምን አያደርግም? አያንቀላፋም። እግዚአብሔር ይባረክ። በሌሊት ይጠብቀናል፣ በቀን ይጠብቀናል። ብዙ ጊዜ ሰባኪዎች እንደ ምሳሌ የሚጠቀሙበት አንድ ታሪክ አለ። በሁለተኛ ዓለም ጦርነት ጊዜ ሆነ የሚባል ታሪክ ነው። ጀርመኖች ለንደንን በቦምብ በጣም ይደበድቡ ነበርና ልክ አውሮፕላኖች የሚደበድቡ አውሮፕላኖች ሲመጡ የሚሰማ ሳይረን ድምፅ አለ እና ያ ሳይረን ሲሰማ ሰው ሁሉ ወደ ዋሻ ውስጥ ይገባል። ሰው ሁሉ ወደ bunker ኡ በቃ ይገባል። እና አንዲት ሴት በቃ ሰለቻቸው እንደዛ መግባት፣ አንዴ መግባት አንዴ መውጣት ሰለቻቸውና በቃ ቤታቸው መተኛት ጀመሩ አሉ። ምን ነካዎት ሲባሉ መጽሐፍ ቅዱስ እግዚአብሔር አይተኛም አያንቀላፋም ብሎ ተጽፏል፣ ይጠብቃልም ተብሏል። ለምን ሁለታችን እንቅልፍ እንጣሉ? ማለት ወይ እኔ ልተኛ፣ እሱም አይተኛ ከሆነ እኔ ልተኛ አሉ ሴትየዋ አሉ። እንግዲህ ቦምብ ሲደበደብ ተኙ እያልኩኝ አይደለም። ካመናችሁ አድርጉት። እኚህ በእምነት ነው፣ አምነው ነው እኚህ ሴትዮ ያደረጉት። እግዚአብሔርም ደግሞ ጠበቃቸው። ግን ማለት የፈለግኩት እግዚአብሔር ይሰራል። እግዚአብሔር የተባረከ ይሁን። እግዚአብሔር ባይመስልም በምድራችን ውስጥ እግዚአብሔር እየሰራ ነው ያለው። እኔ በመንፈሴ መንፈሴን እግዚአብሔር ሲያነቃው ሲቀሰቅሰው የማየው እግዚአብሔር እንደሚሰራ እየሰራ ነው ያለው። ባለፈው ነግሬያችኋለሁ። እግዚአብሔር የሚሰራበት ጊዜ የማይመስል ጊዜ ነው። እግዚአብሔር የሚሰራበት ጊዜ አስቸጋሪ ጊዜ ነው። የጦርነት ጊዜ ነው። የረሃብ ጊዜ ነው። የኬዎስ ጊዜ። እዚህ ውስጥ ሰው vulnerable ይሆናል። ሰው ይከፈታል። ሰው እግዚአብሔርን የፈልጎ የማያውቅ ሰው እግዚአብሔርን ይፈልጋል። ትላንትና ይህን ሐሳብ አስብ ነበር። ብዙ ሰዎችም ሲናገሩት እሰማለሁኝ። ታውቃላችሁ፣ በምድር ላይ በጣም ባለጸጋና ሰላም ያለባቸው ሀገሮች ውስጥ ወይም ባለጸጋ ወይም ሰላም ያለባቸው relatively ሰላም ያለባቸው ሀገር ውስጥ ሰዎች እግዚአብሔር አይፈልጉም። ይሄ በጥናት የተረጋገጠ ነው። በጣም think about it። ደግሞ ችግር ያለበት ወይም ያላደጉ ወይም ደግሞ ድህነት ወይም ጉስቁልና ያለባቸው አገሮች ውስጥ በአብዛኛው ሃይማኖተኞች ናቸው። እውነተኛውንም አምላክ ይሆናል የሚያመልኩት ወይም ሌላ አምላክ የሰለጠኑ የሚባሉ አገሮች ግን ሃይማኖተኞች አይደሉም። By the way እየተዉ በጣም secular እየሆኑ ነው ያሉት። በጣም የሚገርም ሀሳብ ነው። አሁን የምንኖርበት ሀገር ይሄን ነው የምናየው። ሰው እግዚአብሔርን አይፈልግም። ብዙ የሚታመንበት ነገር አለ። ስለዚህ አንዳንድ ጊዜ ወገኖች እግዚአብሔር እንዲመጡ የሚፈቅዳቸው ነፋሶች አሉ፣ ሰው ወደ እግዚአብሔር እንዲቀርብ ማለት ነው። የምዕራቡም ዓለም ላይ ያለው ይሄ ሰላም እንዲሁ የሚቀጥል እንዳይመስላችሁ፣ እየተናጠ ነው ያለው። እየተናጠ ነው ያለው። የተናጠበት ብዙ ጊዜ አለ በታሪክ ውስጥ። አሁን ያ አይደለም ሐሳቤ። እንግዲህ እግዚአብሔር ይሰራል አለና ጌታ ኢየሱስ እኔም ደግሞ እሰራለሁ ብሎ ተናገረ። እኔም እሰራለሁ፣ ጌታም ይሰራል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ መጽሐፍ ቅዱስ አሁን ይሰራል ስንል ምን ማለታችን ነው? ይህንን ነው ከእግዚአብሔር ቃል ጋር አገናኝተን ከዛሬ ጀምረን እንድናይ የምፈልገው ማለት ነው። መጽሐፍ ቅዱስ ወገኖቼ እግዚአብሔር ይሰራል ወይም እኔ እሰራለሁ፣ አባቴ ይሰራል ጌታ ኢየሱስ ብሎ ሲናገር እግዚአብሔር የሚሰራው በቅዱስ ቃሉ ነው። እግዚአብሔር ይባረክ። እግዚአብሔር መዶሻ የለውም። እግዚአብሔር መቆፈሪያ ዶዘር የለውም።
ወገኖች፣ እግዚአብሔር ይሄንና ያንን አድርጎ ሰው እንደሚሰራው አይደለም የሚሰራው። እግዚአብሔር ግን አንድ የሚሰራበት መሳሪያ አለው። እሱም ቅዱስ ቃሉ ነው። እግዚአብሔር የተባረከ ይሁን። ቃሉ ነው። ስለ ቃሉ ነው የምናገረው። ስለ እግዚአብሔር ቃል ወገኖች፣ ስለ እግዚአብሔር ቃል ያላችሁ እይታ፣ ያላችሁ መረዳት መንፈሳዊ ሕይወታችሁን ከፍታ ይወስነዋል። ስለ እግዚአብሔር ቃል ያላችሁ መረዳት superficial፣ ከላይ ከላይ የሆነ ጥራዝ ነጠቅ ወይም ጥቅስ መጥቀስ ከሆነ ሕይወታችሁ ከዛ የራቀ አይደለም። ጉራማይሌ ነው የሚሆነው። የተለወጠ ሊሆን አይችልም። የተቀደሰ ሊሆን አይችልም። ስለ እግዚአብሔር ቃል በሰፊው ወገኖቼ እንመለከታለን። እግዚአብሔር አምላክ የሚሰራው በቃሉ ነው። እግዚአብሔር የተባረከ ይሁን። ሰማይንና ምድርን እግዚአብሔር የፈጠረው በቃሉ ነው። ባለፈው ይህንን ተመልክተናል። በእግዚአብሔር ቃል ይህ በጣም አስገራሚ የሆነ universe ወገኖቼ የተፈጠረው በእግዚአብሔር ቃል እንደሆነ መጽሐፍ ቅዱሳችን አስረግጦ ይነግረናል። በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በሱ ሆነ ብሎ ይናገራል። በእርሱ የሚለው በቃሉ ነው። ከፍ ብላችሁ ስትመለከቱ ስለ ቃሉ ነው የሚናገረው ወገኖች፣ ስለ እግዚአብሔር ቃል፣ ስለ ኢየሱስ ክርስቶስ፣ ስለ ቃሉ ነው የሚናገረው። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም ብሎ ይናገራል። ይሄ የፍጥረት ታሪክ አስገራሚ ነው። በጣም አስገራሚ ነው። እግዚአብሔር ይህንን universe እንዴት ካለመኖር ወደ መኖር እንዳመጣው፣ እግዚአብሔር ከባዶነት ወገኖች፣ ይሄ አንድ የመጽሐፍ ቅዱስ commentary ሳነብ፣ የተለያዩ commentary ዎች ላይ መጽሐፍ ቅዱስ መፍጠር የሚለው ቃል የተጠቀመው ለእግዚአብሔር ብቻ ነው። ስለ እግዚአብሔር ብቻ ነው። ሰው መፍጠር አይችልም። ሰው የተፈጠረን ነገር ማበጀት ይችላል። ከተፈጠረ ነገር ውስጥ ሌላ ነገር መፍጠር ይችላል። እግዚአብሔር ግን ሲፈጥር ከባዶ ነገር፣ ከምንም ነገር እግዚአብሔር አንድን ነገር ያወጣል። ክብር ለእግዚአብሔር ይሁን። አንድን ነገር ያወጣል። ይሄ የምናየው ዓለም በእግዚአብሔር ቃል ነው የተፈጠረው። ሰው በእግዚአብሔር ቃል ነው የተፈጠረው። በኋላ እመጣበታለሁ። እግዚአብሔር ባዶ የሆነን ነገር የሞላው በቃሉ ነው፣ በቅዱሱ ቃሉ። እግዚአብሔር የተመሰገነ ይሁን። ቅርጽ የሌለው፣ shape የሌለው ነገር ወገኖች ቅርጽ እንዲኖረው ያደረገው በእግዚአብሔር ቃል ነው። ወገኖቼ፣ እኔ ጠዋት ጠዋት በተከታታይ ይሄን ለብዙ ወራት ስለ እግዚአብሔርን ቃል እያስተማርኩ ነውና እኔ ራሴ በጣም አዲስ የሆነ እይታ እያየሁኝ ነው ያለሁት። በዚህ ዘመን ያለን አማኞች ሁላችሁ ወደ አንድ ነገር መመለስ ካለብን ወደ እግዚአብሔር ቃል፣ ወደ እግዚአብሔር ቃል በደንብ ስሙ። Really በህይወታችን ውስጥ ለውጥ ይምጣ፣ የምንፈልገውን ነገር እንይ ካልን ወገኖች መመለስ ያለብን፣ ስፍራ መስጠት ያለብን የእግዚአብሔር ቃል፣ Logos, rhema፣ የእግዚአብሔር እስትንፋስ፣ ከእግዚአብሔር ውስጥ የሚወጣ ቃል፣ proceed የሚያደርግ የእግዚአብሔር ቃል። ጌታ ኢየሱስ ሲናገር ሰው በእንጀራ ብቻ አይኖርም ብሎ ተናገረ። ለዛ North America የመጣን አበሾች I think ምስክሮች ነን፣ ምስክሮች። በስደት በምን ሆነን ሳለን እንጀራም እንደልብ አይገኝምና ውጭ አገር መተን ብለን አስበን የመጣ ነው። ግን really ካልዋሸን ወገኖች እንጀራ መልካም ነገር ነው። እንጀራ ግን ነፍስ አያጠግብም። በጣም ነው ይሄ እንጀራ ማለት whatever material የሆነ ነገር፣ ብር በሉት፣ ወርቅ በሉት፣ ምንም ነገር በሉት፣ ሰው ነፍሱ አትጠግብም። ነፍስ ረሃብተኛ ናት ወገኖች። ነፍስ የምትፈልገው አንድ ነገር ነው፣ የእግዚአብሔርን ቃል፣ እግዚአብሔርን ቃል። ይህን ነው ጌታ ኢየሱስ ያለው።
ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ፣ በእንግሊዝኛው proceed በሚያደርግ ቃል ነው እንጂ ብሎ ተናገረ። ለሰው ለመኖር ውሃ፣ አየር፣ ምግብ፣ ቤት ብቻ አይደለም የሚያስፈልገው። ለሰው በእውነት ለመኖር የሚያስፈልገው ነገር የእግዚአብሔር የአምላካችን ቃል ነው። እስቲ ያመነ አሜን ይበል ጮክ ብሎ። በቃ የእግዚአብሔር ቃል ነው። ታውቃላችሁ፣ የእግዚአብሔር መንፈስ ያለ እግዚአብሔር ቃል አይሰራም። እኛ የእግዚአብሔር መንፈስ እንዲሰራ እንፈልጋለን። የእግዚአብሔር መንፈስ የሚሰራው የእግዚአብሔር ቃል ሲወጣ ነው። የእግዚአብሔር ቃል ሲታወጅ ነው። የእግዚአብሔር ቃል prophesy ሲደረግ ነው። የእግዚአብሔር ቃል ስንማር ነው። ያኔ መንፈስ ቅዱስ መንቀሳቀስ ይጀምራል። በዘፍጥረት 1 ላይ የምናየው ይሄንን ነው። መንፈስ ቅዱስ በውሃ ላይ ሰፎ ነበረ ብሎ መጽሐፍ ቅዱስ ያስተምራል። በውሃ ላይ ሰፎ ነበር፣ ግን ድምፅ የለም፣ የሚንቀሳቀስ ነገር የለም፣ የሚሰራም ነገር የለም። ጨለማም በጥልቁ ላይ ነበረ ይላል። ነገር ግን መንፈስ ቅዱስ እዛ ቦታ ላይ አለ፣ ግን ብርሃን የለም። መንፈስ ቅዱስ እዛ ቦታ ላይ አለ፣ ነገር ሁሉ ባዶ ነበረ። መንፈስ ቅዱስ በዛ ቦታ ላይ አለ። በምድር ውስጥ ሕያው የሆነ ነገር የለም። የህይወት ድምፅ የለም። Chaos ነው። አንድ translation ላይ wasteland ነው ይላል። It is a wasteland ነበር creation። ነገር ግን ከእግዚአብሔር አፍ ቃል ሲወጣ፣ ኧረ አሜን፣ ለጌታ ክብር። ቃል ሲወጣ ወገኖቼ ነገሮች መንቀሳቀስ ጀመሩ። ነገሮች መሰራት ጀመሩ። እግዚአብሔር አምላክ ቃሉን ይላክላችሁ። አዎ፣ የእግዚአብሔር ቃል ሲመጣ ወገኖቼ በሕይወታችሁ ውስጥ መፈጠር ያለበት ነገር ይፈጠራል። አዎ ይፈጠራል። እኛ ራሳችን ሁለት ጊዜ የተፈጠርነው በኋላ እናየዋለን። በእግዚአብሔር ቃል ነው። ታውቃላችሁ፣ ሰውን እግዚአብሔር ከምድር አፈር ከማበጀቱና ከመስራቱ በፊት የተናገረው ቃል ነው። በመልካችን በምሳሌያችን ሰውን ምን እናድርግ? እንፍጠር አለ እግዚአብሔር። ቁጥር 26 ላይ፣ ከዛ ቁጥር 27 ላይ ሰውን እግዚአብሔር እንደፈጠረ ይናገራል። ወንድና ሴት አድርጎ ፈጠራቸው ይላል። ነገር ግን እግዚአብሔር ከመፍጠሩ በፊት እግዚአብሔር ሰውን በመልካችን እንደ ምሳሌያችን አድርገን እንፍጠር ብሎ ተናገረ። እንፍጠር ብሎ ተናገረ። እግዚአብሔር ዛሬ የሚሰራው በቃሉ ነው። ለዚህ ነው እግዚአብሔር ቃል መሰበክ አለበት። ስለ እግዚአብሔር ስራ ስናወራ የምናወራው ወገኖቼ ስለ ግንብ አይደለም። እነዚህ ነገሮች ሁሉ አስፈላጊዎች ናቸው። ስለ ህንጻም አይደለም፣ አስፈላጊ ነው። ህንጻም ጌታ ይረዳናል፣ እንገነባለን፣ እናሰፋለን። ይሄ ራእይ አለን በዚህ ዓመት። አሁን ግን ከዛ በላይ ነው የማወራው፣ ምክንያቱም ባለፈው ነግሬያቸዋለሁ። የእግዚአብሔር ስራ ፕሮጀክት ሰው ነው፣ ሰው ነው። እግዚአብሔር የሚሰራው ሰው ላይ ነው። እግዚአብሔር የማዳን ስራ ሰው ላይ ነው። ሰው ላይ ነው። የእግዚአብሔር target ሰው የሚባል ፍጡር ነው። Attention ኑን ቀልቦ ያለው ሰው ላይ ነው። እግዚአብሔር እኔና እናንተ ላይ ነው። እናንተ ለእግዚአብሔር በጣም special ፍጡሮች ናችሁ። እሱን የምትመስሉ ፍጡሮች ናችሁ። ወገኖቼ ኢየሱስ ክርስቶስ ወደ ምድር የመጣው ለሰው ነው የመጣው። ለእኔና ለእናንተ ነው የመጣው። ስለዚህ እግዚአብሔር አምላክ ወገኖቼ የሚሰራውን ስራ ሁሉ የሚሰራው በቃሉ በቃ።
እኔና እናንተም ከእግዚአብሔር ጋር ስንሰራ የምንሰራው በእግዚአብሔር ቃል ነው። ቃሉን በመናገር፣ ቃሉን በመመስከር፣ ቃሉን በመዘመር፣ ቃሉን በመስበክ፣ ቃሉን በማሰራጨት፣ ይሄ ነው የእግዚአብሔር ስራ። ቃሉ ፍሬ ያፈራል። ቃሉ ዘር በውስጡ አለው። ቃሉ ሕያው ነው። ኧረ እግዚአብሔር ስሙ የተባረከ ይሁን። ሕያው ነው፣ ሕይወት ይሰጣል። It's a living word። መጽሐፍ ቅዱስ እግዚአብሔርን ቃል ሕያው ቃል ነው ይለዋል። ሕይወት ያለባቸው መጽሐፍቶች ይለዋል። ሕይወት ያለበት መጽሐፍ ነው። ሕይወት ያለበት ፊደል ነው። ታውቃላችሁ፣ እግዚአብሔር የሰውን ሕይወት መቀየር ሲፈልግ እግዚአብሔር ቃልን ነው ወደ እሱ የሚያመጣው። አብርሃም የተባለ ሰው ነበረ በመጽሐፍ ቅዱስ ውስጥ። ይሄ ሰው ጣዖት አምላኪ ነበረ። ይሄ ሰው ፀሐይ የሚያመልክ ሰው ነበር። ይሄ ሰው በአሕዛብ መካከል ካሉ አሕዛብ ሕዝብ የወጣ ሰው ነው። አንድ ቀን ግን እንዴት እንደሆነ አላቅም፣ የእግዚአብሔር ቃል ወደ እሱ መጣ። ኧረ አሜን። የእግዚአብሔር ድምፅ ወደ እሱ መጣ። አብርሃም አብርሃም የሚል ድምፅ ወደ እሱ መጣ። ከዘመዶችህ፣ ከሀገርህ፣ ከቤትህ፣ ከአባትህ ቤት ውጣ፣ እኔ ወደማሳይህ ምድር ሂድ የሚል ቃል ድምፅ ከሰማይ ወደ አብርሃም መጣ። የዚህ ሰው ታሪክ የተቀየረው ከዚህ በኋላ ነው። ይኸውላችሁ፣ ለእግዚአብሔር ቃል የምትሰጡት ምላሽ በምድር ላይም ያለውን ስኬታችሁን ዘላለማችሁንም ይወስናል። What you respond to the word of God። ለእግዚአብሔር ቃል ምላሽ የሰጡ ሰዎች ወገኖቼ አምልጠዋል፣ ወጥተዋል፣ አድገዋል። እግዚአብሔር አክብሯቸዋል። ለእግዚአብሔር ቃል ምላሽ ያልሰጡ፣ የእግዚአብሔርን ቃል የናቁ ሰዎች፣ የእግዚአብሔርን ቃል ያቃለሉ ሰዎች፣ ያዋረዱ ሰዎች፣ አልሰማ ያሉ ሰዎች ደግሞ ጠፍተዋል። ስለዚህ እግዚአብሔርን ቃል ወገኖች፣ ይሄን ቃል፣ ይሄን መጽሐፍ ቅዱስ የእግዚአብሔር ቃል የምናነበው፣ የሚሰበክልን፣ የምናጠናው፣ የሚተነበየው ቃል፣ በመንፈስ ቅዱስ የሚመጣው ቃል ስንሰማ ተጠንቅቀን መስማት ያስፈልገናል ማለት ነው። ምላሽ መስጠትም ያስፈልገናል ማለት ነው። አብርሃም ወደ እግዚአብሔር ከመጣ በኋላ ወገኖቼ በሕይወት ውስጥ የነበረ ትልቅ ጉድለት ነበር በአብርሃም ውስጥ። ልጅ አልነበረውም። ወገኖቼ መጽሐፍ ሲናገር የአብርሃም ሰውነት የሳራም ሰውነት እንደ ሞተ ሰው ሆነ ነበር ይላል የእግዚአብሔር ቃል። It was as good as dead። ነገር ግን እግዚአብሔር ወደ አብርሃም መጣና ዘፍጥረት 18 ቁጥር 10 ላይ ምን አለው? የዛሬ ዓመት እንደ ዛሬው ወደ አንተ በእውነት እመለሳለሁ፣ ሚስትህም ሳራ ልጅን ታገኛለች ብሎ ወገኖቼ ቃል ተናገረው። እግዚአብሔር ቃል ወደ እሱ መጣ። መጽሐፍ ቅዱስ ሲናገር ይሄ እንደ ሞተ የሚመስል የሳራ ሰውነት የአብርሃም ሰውነት ሕይወትን አገኘ። እግዚአብሔር የተባረከ ይሁን። አረ እግዚአብሔር የተባረከ ይሁን ያልኩት። አዎ ሕይወትን አገኘ። እግዚአብሔር ቃል ወደ እነሱ መጣ። የእግዚአብሔር ቃል ወደ እነሱ መጣ። ወደዚህ ቤተሰብ የእግዚአብሔር ቃል መጣ። ያ የሞተ ሰውነት ለእግዚአብሔር ቃል መልስ መስጠት ነበረበት። Revive አደረገ። ሳራ ጸነሰች። ሳራ ወንድ ልጅን ወለደች። ወገኖች ከእግዚአብሔር እስትንፋስ የሚወጣ ቃል ለሙታን ሕይወትን ይሰጣል። እግዚአብሔር ይባረክ። አልዓዛር በመቃብር ውስጥ 4 ቀን ከበሰበሰ በኋላ ወገኖች ምንም ተስፋ ባልነበረበት ጊዜ ጌታ ኢየሱስ ክርስቶስ ወደሱ መጥቶ የተናገረው ነገር ምንድን ነው? የእግዚአብሔር ቃል ከኢየሱስ ክርስቶስ ውስጥ ወጣ። አልዓዛር ና ሲለው የሞተው ተነሳ። የቃሉ ስልጣን ይሄ ነው። የሞተው ተነሳ። የበሰበሰው ተነሳ። ወገኖች እንደታሰረ ሆኖ ተነሳ። የተገነዘው ተነሳ። በምን? በእግዚአብሔር የቃሉ ስልጣን።
ከእግዚአብሔር አፍ ከክርስቶስ ኢየሱስ የወጣ የቃሉ ስልጣን። እግዚአብሔር መጽሐፍ ቅዱስ ውስጥ የሰራባቸውን ቦታዎች ሄዳችሁ አጥኑ ወገኖቼ። የእግዚአብሔር ቃል ሲመጣ ያመኑ ሰዎች፣ የተቀበሉ ሰዎች ነው ያመለጡት። እግዚአብሔር ቃል ሲነገር፣ እንደዚህ ሲሰበክ ውስጣችን እምነት ይፈጠራል። ያለ እግዚአብሔር ቃል እምነት የለም። ያለ እምነት እግዚአብሔር ደስ ማሰኘት የለም። ስለዚህ አልዓዛር ወገኖች የእግዚአብሔርን ቃል የሞተው ሰማ። እግዚአብሔርን ቃል ስናጠና የእግዚአብሔርን ቃል የሚሰማ ግዑዝ እንኳን ሳይቀር የእግዚአብሔርን ቃል ይሰማል። ኧረ አሜን። ያስቸገረው ሕያው ነው። ሕያዋን የሆንነው ያስቸገር ነው። ግዑዝ እግዚአብሔርን ድምፅ ይሰማል። የእግዚአብሔርን ቃል ይሰማል። ያ ማዕበል በተነሳ ጊዜ ጌታ ኢየሱስ ክርስቶስ ያን ንፋስ ገሰጸው ይላል። ንፋሱ ጸጥ አለ ብሎ ይናገራል። የቃሉ ስልጣን። ኧረ አሜን። የምኑ ስልጣን ነው አልኳችሁ? የቃሉ ስልጣን፣ የቃሉ ጉልበት ነው። እግዚአብሔር ይሄን መንፈስ በእናንተ ላይ ይጨምር። በጌታ በኢየሱስም የቃሉ ጉልበት በሕይወታችሁ ይገለጥ። አዎ፣ እግዚአብሔርን ቃል ፍጥረት ይሰማል። ግዑዝ የሆነ ነገር ይሰማል፣ ይታዘዛል። ሰው ነው ያስቸገረው። ሰው ነው አልሰማ ያለው። ወገኖቼ በዚህ በዘመን ፍጻሜ ውስጥ በጣም ስፍራ ልንሰጠው የሚገባ ነገር በሕይወታችን ለእግዚአብሔር ቃል። አሁን ስለ እግዚአብሔር ስራ አይደለም የምናወራው። እግዚአብሔር ይሰራል አይደል እያልን ያለ ነው። የሚሰራው በቃሉ በቃ እግዚአብሔር የሚሰራው በቅዱስ ቃሉ ነው። ከአፍ ውስጥ በሚወጣው ቃል፣ በተጻፈው ቃል፣ በዚህ በ66ቱ መጽሐፍ ቅዱስ ውስጥ ወገኖቼ በመንፈስ ቅዱስ ይሄ ቃል ሲነገር፣ ሲታወጅ፣ ሲሰበክ፣ ስንማር ነገሮች መለወጥ ይጀምራሉ። ሰዎች መዳን ይጀምራሉ። የሰዎች ቋጠሮ ወገኖቼ መፈታት ይጀምራል። እግዚአብሔር ስሙ የተባረከ ይሁን። በብሉይ ኪዳን ውስጥ እግዚአብሔር ሕዝብን መመስረት ፈለገ። አገር መመስረት ፈለገ። የእሱ ሕዝብ፣ የሚያመልከው ሕዝብ፣ የሚያገለግለው ሕዝብ ፈለገ እግዚአብሔር። ለዚህ ነው አብርሃምንም የጠራው። ወገኖቼ እግዚአብሔር ሙሴን አስነስቶ በታላቅ ክንድና ኃይል ወገኖቼ ከግብፅ ውስጥ አወጣው። በምን አወጣው ብትል ሙሴ ውስጥ እግዚአብሔር ያስቀመጠው ቃል ነበር። ወገኖቼ ሙሴ ጦር የለውም። ሙሴ ሰይፍ የለውም። ሙሴ ያስከተለው ሰራዊት የለውም። ሙሴ የገጠመው ከፈርዖን ጋር። ፈርዖን ጦር አለው። ፈርዖን ሰራዊት አለው። ፈርዖን empire ነው የዘመኑ። ነገር ግን ሙሴ ወደ ፈርዖን ይገባና የሚነግረው አንድ ነገር ነው። ሕዝቤን ልቀቅ። ምንድን ነው? የእግዚአብሔር ቃል። ኧረ አሜን፣ ኧረ አሜን። የእግዚአብሔር ቃል በቃ ሌላ ነገር የለውም። አንድ በትር አለችው። እግዚአብሔር ተአምረኛ በትር። በትር ከመንግስት ጋር ምን ያደርጋል? ሁላችሁ የእግዚአብሔር ቃል በውስጣችን ሲኖር ወገኖቼ መንግስታት እንኳን አሁን ቤተ ክርስቲያን አቅም አንዱ ያጣችሁ መሰላችሁ፣ ቃሉ ስፍራ የለውም፣ የለውም። እመኑኝ የለውም። መድረካችን ላይ ቃሉ አይደለም እየተሰበከ ያለው፣ opinions፣ ሰው መስማት የሚፈልገው ነገር ነው። ሰባኪዎችም የምንናገረው ያለ ነው። ለሰው ጆሮ የሚጥም ነገር፣ ሰውን excited የሚያደርግ ነገር፣ የሚያስጨበጭብ ነገር ነው የምንናገረው እንጂ ቅዱስ ቃሉን from Genesis to Revelation፣ ከራእይ ከዘፍጥረት እስከ ራእይ ድረስ ቃሉን እንዳለ እንደወረደ ሳይቀጣጠል ሳይሸቃቀጥ እየተሰበከ አይደለም፣ ግን እንሰብካለን። እስቲ አሜን በሉ። እኔ እንደው ይሄ አንዱ ጸሎቴ lately በጣም የምጸልየው ነገር ነው። እግዚአብሔር በቀረኝ ዘመኔ እዚህ ምድር ላይ እስካለሁ this is my wish, just to preach the word of God። ይሄን ነው ጌታን እየለመንኩት ያለው። በቃ አንድ ነገር የተረዳሁት ነገር አለ። ለውጥ በሀገር ደረጃ ይምጣ ከተባለ በኢትዮጵያም በሉት በኤርትራ፣ በቤተ ክርስቲያን፣ በምንም፣ በቤተሰብ፣ በትዳር፣ በቤተሰብ እንኳን ተመልከቱ፣ በትዳር እንኳን የእግዚአብሔር ቃል ካላወቅን ትዳሩ አይጸናም። ብዙ ጊዜ ሰዎች አንዳንድ conflict ሲያልፉ እኔም የኔ የ counseling ዘዴ ማስተማር ነው። I'm not a good counselor፣ gift የለኝም በዛ፣ ግን አስተምራለሁ። It might take 5-6 weeks። ደጋግሜ የሰማሁት ምስክርነት አንድ ነው። "I wish ይሄንን አስቀድመን ባወቅን ነበር" ያሉኝ ብዙዎች ናቸው። ቤታቸው የተሰራ የእኔ counseling technique አይደለም። I am not a counselor፣ ግን ቃሉ ቤት ይሰራል፣ ይሰራል። ይህን አይቻልም። የእግዚአብሔር ቃል ባለትዳሮች በተለይ የቆያችሁ ያልተማራችሁ ካላችሁ ተማሩ። Humble yourself። አንዳንድ ጊዜ የምናቅ ይመስለናል። አትሰቃዩ። መድኃኒት አለ። መድኃኒቱ ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ስለ ትዳር የእግዚአብሔር ቃል ይናገራል። ስለ ሴት፣ ስለ ወንድ፣ ስለ የእግዚአብሔር ቃል ስፍራ ከሰጣችሁት ቤታችሁ የሰላም ቤት፣ የእረፍት ቤት ይሆናል። ሴትም እንደ እግዚአብሔር ቃል ከሄደች፣ ወንድም እንደ እግዚአብሔር ቃል ከሄደ ቤቱ ወገኖቼ የሰላም የእረፍት ቤት ይሆናል። Conflict አይኖርም አይደለም፣ ቢኖር መፍትሄ እንዴት እንደምናገኝ እናውቃለን። የእግዚአብሔር ቃል logos rhema spoken የሆነ ቃል፣ spoken ከሱ proceed የሚያደርግ፣ ከእግዚአብሔር እስትንፋስ የሚወጣ፣ ከውስጡ የሚወጣ። ይሄ prophetic word ማለት እኮ ይሄ ነው። የሚንበለበል የሚፈላ ማለት ነው። ከመንፈስ ቅዱስ ውስጥ የሚወጣ የአሁን የሆነ ቃል። ያ ቃል ሲመጣ ወገኔ የማይበጥሰው ነገር የለም፣ የማይፈውሰው በሽታ የለም፣ የማያድነው ነገር የለም፣ የማይለውጠው ሰው የለም። ስለዚህ እግዚአብሔር ሀገር ፈለገ፣ ሀገር ህዝብ ፈለገ። ይሄን አብርሃም የሚባል ሰው ጠራው። እግዚአብሔር ሙሴን ጠራ። ሙሴ መጣ። እግዚአብሔር ህዝቡን ነፃ አወጣው፣ ወጣ ከግብፅ። Glorious የሆነ መዳን፣ አስገራሚ የሆነ ተአምራት። ተአምራቶችን ሁሉ ብታዩቸው በእግዚአብሔር ቃል የሆኑ ተአምራቶች ናቸው። ተናገር ይለዋል፣ ሄዶ ይናገራል፣ ተአምራት ይሆናል። በቃሉ ማለት ነው። ያለ ቃሉ የሆነ ተአምራትን አትመኑ፣ አትመኑ። ያለ እግዚአብሔር ቃል የሆነ revival ን አትመኑ፣ አትመኑ። የእግዚአብሔርን ቃል central ያልሆነ መንፈሳዊ እንቅስቃሴን አትመኑ። ቢሆንም አይቀጥልም፣ አይቀጥልም፣ አይቀጥልም። Suspected ነው፣ አጠራጣሪ ነው። Historically የተመዘገቡ revival ኦችን ስታዩ የእግዚአብሔር ቃል proclaimed የተደረገባቸው revival ኦች ናቸው። እግዚአብሔር ቃል ቦታ ያገኘበት፣ ሰው ዝቅ ያለበት revival ኦች ናቸው። አገር ቀይረዋል። Nation ቀይረዋል። የ nation ን destiny ቀይረዋል። አቅጣጫ አገር ቀይረዋል። እነ Welsh revival የእግዚአብሔር ቃል ነው። አገር ህዝብ ቀይረዋል። Culture ቀይረዋል። ለምን? የእግዚአብሔር ቃል ስለሚሰብ። እናንተ ዘማሪዎች የእግዚአብሔርን ቃል ዘምሩ። መዝሙር ውስጥ የእግዚአብሔር ቃል ያስፈልጋል። መዝሙሮቻችን መፈተሽ አለባቸው። በኦንላይን የምትሰሙኝም ዘማሪዎች ካላችሁ ታውቃላችሁ። ለምንድን ነው አሁን የድሮ ዘማሪ ይሄ even አሁን በዚህ በነጮቹ ለ500 ዓመት የሚዘመሩ መዝሙሮች አሉ። ለ500 ዓመት ባለፈው ነግሬያችሁ ምንድን ነው? የእግዚአብሔር ቃል ስለሆነ ቃሉን ነው የሚዘምሩት። ስነ መለኮቱ ከቃል ውስጥ ነው የሚወጣው። ከስሜት አይደለም፣ ከሁኔታ አይደለም፣ ከ emotion አይደለም፣ ከምንም ነገር አይደለም። ከእግዚአብሔር ቃል ውስጥ ነው። አንዳንዶቹ መዝሙሩን ወስደው ነው የሚዘምሩት። እንዳለ chapter የሚዘምሩ አይጠገብም። አሁንም እንደዛ የሚዘምሩ መዘማሪዎች አሉ በህዝብ። እግዚአብሔር ይባርካቸው ያብዛቸው። በሉ እስቲ አሜን በሉ። ያብዛቸው። አዎ፣ ይሄ መታረም አለበት። Even ሰባኪዎችም የምንሰብከው ስብከት የምናስተምረው አስተምህሮ የሆነ ጥቅስ እያነሳን መሆን የለበትም። የእግዚአብሔር ቃል መነገር አለበት። ሙሉ ቃል። እግዚአብሔር ይባረክ።
ስለዚህ እግዚአብሔር ሕዝብ ፈለገ፣ አገር ፈለገ። ሕዝቡ ነፃ ወጣ። ሕዝቡ በምድረ በዳ ተሰበሰበ። ምንድን ነው ያደረገው? አገር ለማድረግ፣ ሕዝብ ለማድረግ ቃል ነው የሰጣቸው። አስርቱ ትእዛዝ ምንድን ነው? የእግዚአብሔር ቃል። እስራኤል እስራኤል የሆነው ከሕጉ የተነሳ ነው። ሕጉን ከእስራኤል ውስጥ አውጡት፣ እስራኤል የሚባል ሀገር ሊኖር አይችልም። አምልኮ ሊኖር አይችልም። በዓላቶቻቸው ሊኖር አይችልም። ሕግ ነው የሰጣቸው። በሙሴ በኩል ሕግ ነው። ይሄ Pentateuch ቶራ አምስቱን መጽሐፍት ነው የሰጣቸው። እግዚአብሔር ለሙሴ አሳየው፣ በ revelation በመገለጥ አሳየው። ያን ቃል ይዞ በሕዝቡ ፊት አነበበው፣ ሰጣቸው። ሙሴ ሲናገር ወደፊት በሕዝባችሁ ላይ መሪ የሚሆን፣ ንጉሥ የሚሆን፣ ንጉሥ ሲቀባ በእስራኤል ሀገር ውስጥ አንድ tradition አለ። ከሚሰጠው ስጦታ አንዱ የእግዚአብሔር ቃል፣ የእግዚአብሔር ቃል ይሰጠዋል። ሙሴ ነን ያለው ቃሉን እንዲያነብ፣ ቃሉን እንዲሰማ፣ በቃሉ ወገኖች እንዲሄድ። የእግዚአብሔርን ቃል የሰሙ የእስራኤል ነገስታት ሕዝቡን ወደሚገርም ከፍታ ውስጥ አስገብተውታል። የእግዚአብሔርን ቃል የናቁ ነገስታት፣ ነቢያት ደግሞ ሊወጣ ወደማይችልበት ነገር ውስጥ ሕዝቡን ከተውታል። ስለዚህ ጌታ ሲናገር በኢሳይያስ ላይ ካፌ የሚወጣ ቃሌ እንዲሁ ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም አለ። እግዚአብሔር ይባረክ። አረ እግዚአብሔር ይባረክ። የእግዚአብሔር ቃል መልእክተኛ ነው። የእግዚአብሔር ቃል የእግዚአብሔር አጀንዳ አለበት። ወገኖቼ ሰው የተሰራው በእግዚአብሔር ቃል፣ ሰው የተበላሸው በሰይጣን ቃል ነው። ዘፍጥረት 3 ይሄን የምታዩት ቃል በጣም ኃይለኛ ነገር ነው። ዛሬ አገር የሚሰራው ተውት የእግዚአብሔርን ቃል፣ የሰው ቃል ሀገር ይሰራል። የሰው ቃል ሀገር ያፈርሳል። የሰው ቃል፣ ሰው የሚናገረው ቃል፣ ተውት የእግዚአብሔርን ቃል፣ የሰው ቃል ቤት ያፈርሳል። የሰው ቃል ቤት ይሰራል። ይህንን አይተናል። ይህንን አይተናል። እያየን ያለ ነው። ለዚህ ነው መጽሐፍ ቅዱስ ሞትና ሕይወት በምላስ እጅ ነው ብሎ የሚናገረው። ለዚህ ነው። በቃል ውስጥ ሞት አለ፣ በቃል ውስጥ ሕይወት አለ። በማን? በሰው በእግዚአብሔር አምሳል ስለተፈጠረ፣ በእግዚአብሔር መልክ ስለተፈጠረ ሰው የሚናገረው ቃል ይሰራል። ሰው የሚናገረው ቃል ይሰብራል። ሰው የሚናገረው ቃል ይወጋል። አንዳንድ ጊዜ በሰይፍ ከተወጋችሁት በላይ ሰዎች በቃል ይቆስላሉ፣ ይቆስላሉ። አይረሱትም፣ ለዘመናት አይረሱትም። ውስጥ ውስጥ ሰርስሮ ውስጣችሁ ነፍሳችሁ በቃ ውስጣችሁ የመግባት አቅም አለ። ምን ቃል? የሰው ቃል። እንግዲህ የሰው ቃል ይህን አቅም ካለው ወገኖቼ የአምላካችን የንጉሳችን የሰማይና የምድር ፈጣሪ የሆነው የእግዚአብሔር ቃልማ ምን ያህል ጉልበት አለው? ኧረ አሜን። ምን ያህል አቅም አለው? ወደ ውስጠኛው ምን እንደሚሰራ በሚቀጥሉት ጥቂት ሳምንታት እናያለን። ምን በሕይወታችን ውስጥ እንደሚያመጣ ለእግዚአብሔር ቃል exposed ስንሆን፣ ለእግዚአብሔር ቃል ቦታ ስንሰጥ፣ የእግዚአብሔርን ቃል ስንሰማ፣ የእግዚአብሔርን ቃል ስናሰላስል፣ የእግዚአብሔርን ቃል ስንናገር፣ የእግዚአብሔርን ቃል ስናጠና፣ ከእግዚአብሔር ቃል ጋር ስንጫወት፣ የእግዚአብሔርን ቃል even ስንነጋገር። አሁን ወሬያችን ምን መሆን አለ? የእግዚአብሔር ቃል የተቀመመ መሆን አለበት። ጸጋ ያለበት ይላል መጽሐፍ ቅዱስ። ጸጋ ያለበት የሚያንጽ ቃል ይሁን። አማኝ የሚያወራው ወሬ እንደዚህ አይነት ወሬ ነው። የሚያንጽ፣ የሚሰራ፣ በቃ ሰሚዎችን ሱት የሚያደርግ፣ የተሰበረውን የሚጠግን መሆን እንዳለበት የእግዚአብሔር ቃል ይናገራል። ይሄም የሆነው ቃሉ በሕይወታችን ስፍራ ሲያገኝ።
እግዚአብሔር ስሙ የተባረከ ይሁን። ሰዓቴ ስለሄደ ጥቂት ሀሳብ እናገርና እጨርሳለሁ። Next week እንቀጥላለን። እግዚአብሔር ስሙ የተባረከ ይሁን። መጽሐፍ ቅዱሳችን ይሄን ሀሳብ ልናገርና ጨርሳለሁ። መጽሐፍ ቅዱስ ሲናገር እግዚአብሔር አምላክ ነገርን በቃሉ ብቻ የፈጠረና የሰራ ብቻ ሳይሆን ነገርን በቃ ደግፎ የያዘው በእግዚአብሔር ቃል ነው ይላል ሲናገር። በቃሉ ስልጣን ደግፎታል ይላል ዕብራውያን 1 ቁጥር 3 ላይ። የእግዚአብሔር ቃል ወገኖቼ sustain የማድረግ አቅም አለው። መስራት ብቻ አይደለም፣ መፍጠር ብቻ አይደለም ወገኖቼ፣ ማዳን ብቻ አይደለም ወገኖቼ፣ መፈወስ ብቻ አይደለም። እነዚህን ሐሳቦች እናጠናቸዋል። ታላላቅ ፈውስ የተቀበሉ ሰዎች የተቀበሉት በእግዚአብሔር ቃል አማካኝነት ነው። ቃሉ መድኃኒት ነው። ኧረ አሜን። ምን አልኩኝ? ቃሉ ምንድን ነው? መድኃኒት ነው። መድኃኒት ነው። የእግዚአብሔር ቃል መድኃኒት ነው። የእግዚአብሔር ቃል አእምሮን ይፈውሳል። የእግዚአብሔር ቃል ስጋን ይፈውሳል። የእግዚአብሔር ቃል መንፈስን ይፈውሳል፣ ነፍስን ይፈውሳል። የእግዚአብሔር ቃል ያቃናል፣ የተጣመመውን ያቃናል፣ ቀና ያደርጋል። ስርዓት የሌለውን ነገር በሕይወታችን ውስጥ ስርዓት፣ shape፣ ቅርጽ እንዲኖረው እግዚአብሔርን እንድንመስል ያደርጋል እግዚአብሔር ቃል። የመቶ አለቃ ጌታን ያስደነቀው በዚህ ነው። መጥቼ ፈውሰዋለሁ አለው ልጁን። አይ አይሆንም አለ። በእኔ ጣራ በታች ልትገባ አይገባም። ለዛ የበቃው ሰው አይደለሁም። አንተ ትልቅ ነህ። ለእሱ የበቃው ሰው አይደለሁም። ግን አንድ ነገር ተረድቻለሁ። አንተ ባለስልጣን ነህ። ምን ብቻ ተናገር አለው? ቃል ብቻ ተናገር። ጌታ ኢየሱስ ተገረመ። በእስራኤል እንኳን ባመኑት በኪዳኑ ሕዝብ የተስፋው ቃል ባላቸው በእነሱ ዘንድ እንኳን እንደዚህ አይነት እምነት አላየሁም። ቃል ተናገር፣ ቃል ተናገር አለው። ጌታ ኢየሱስም ወገኖቼ ቃልን ተናገር፣ የፈውስ ቃልን ተናገር። በዛ instant የዚህ ሰው ብላቴና መጽሐፍ ቅዱስ ተፈወሰ ብሎ ይናገራል። በሚቀጥሉት ጊዜም እናየዋለን ይህን ሐሳብ። ነገር ግን ማዳን መፈወስ ብቻ ሳይሆን እግዚአብሔር ደግፎ መያዝም የሚችለው የቻለው በቃሉ ነው። እግዚአብሔር ይባረክ። እንዳንጠፋ፣ እንዳንወድቅ፣ እንዳንደክም እግዚአብሔር ይባረክ። በምኑ ነው ደግፎ የያዘን? በቃሉ ነው። እግዚአብሔር ይመስገን። ይሄን universe እንዳይበታተን ደግፎ የያዘው በምንድን ነው? በቃሉ ነው። በቃሉ ስልጣን፣ በቃሉ ስልጣን፣ በቃሉ ጉልበት ደግፎ ይዞታል። እኔና እናንተንም ደግፎ ይዞናል። እግዚአብሔር ይባረክ። የእግዚአብሔር ቃል፣ ያለ እግዚአብሔር ቃል መንፈስ ቅዱስ መስራት አይችልም። ያለ እግዚአብሔር ቃል እግዚአብሔር መስራት አይችልም። ቃሉ ለዚህ ነው ቃሉ መሰበክ ያለበት። ያለ ሰባኪስ እንዴት ያምናሉ የተባለው ለዚህ ነው ወገኖች። የእግዚአብሔር ቃል መሰበክ ያለበት፣ የእግዚአብሔርን ቃል week after week መማር ያለብን፣ መናገር ያለብን፣ መመስከር። ስንመሰክር ራሱ ለሰዎች የእግዚአብሔር ቃል ነው ወገኖቼ። የሚለውጥ እግዚአብሔር ነው፣ የሚያድን እግዚአብሔር ነው፣ እኛ አይደለንም። ከኛ የሚጠበቀው የእግዚአብሔርን የማዳን ቃል ማወጅ ነው። እግዚአብሔር ይባረክ። መናገር ነው። ባገኘነው አጋጣሚ በተከፈተልን በር ውስጥ የእግዚአብሔርን ቃል ይሄን ነው አባቶቻችን ያደረጉት፣ ነቢያት ያደረጉት ይሄንን ነው፣ ሐዋርያት ያደረጉት ይሄንን ነው። ወገኖች ቃሉ ከቃሉ የተነሳ የእግዚአብሔር ቃል እየሰፋ እያደገ በሄደ ጊዜ በሐዋርያት ምዕራፍ 6 ላይ የደቀ መዛሙርት ቁጥር እየጨመረ ሄደ ይላል። ብዙዎች ከካህናት ለሃይማኖት የታዘዙ ሆኑ። ለምን? ቃሉ እየበዛ፣ ቃሉ እያደገ፣ ቃሉ ምን ማለት ነው? እየተሰበከ፣ ሰው እየተቀበለው፣ ሰው እያመነ፣ እየታወጀ፣ እየተመሰከረ፣ እየተተነበየ በሄደ ጊዜ ወገኖች፣ በሄደበት ቦታ ብዙዎች ይማረኩ ነበር። ብዙዎች ወደ ጌታ ይመጡ ነበረ። አይድኑም የተባሉ ሰዎች ከካህናት ብዙዎቹ ወደ እግዚአብሔር መንግሥት ይገቡ ነበር። እግዚአብሔር የተባረከ ይሁን። እንቆምና እንጸልያለን። ሃሌሉያ፣ ሃሌሉያ። እስቲ ሁለት እጆቻችንን